ይህ በ Kingdom Vision እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ራእያችን በክርስቶስ ኢየሱስ ወንጌል አዲሱን ፍጥረት በእውቀት መስራት። የዚህ ትምህርት አዘጋጅና አቅራቢ ፓስተር አሌክስ ጌታቸው። ሰላም ቅዱሳን፣ እንዴት ናችሁ? ዛሬ ክፍል 3ን ደግሞ ይዘንላችሁ ቀርበናል። በእነዚህ በሁለት ክፍሎች ውስጥ በብዙ እንደተጠቀማችሁ እናምናለን። ዛሬ ደግሞ ክፍል 3ን የብሉይ ኪዳን ጥላን በአዲስ ኪዳን አካል በያዘው በክርስቶስ ማንነት ላይ አብረን የምናየው ክፍል ይሆናል ማለት ነው። የባለፉት ሁለት ሳምንቶች የመጀመሪያው ነገር ኪዳን ምንድን ነው የሚለውን ክፍል አንዳየን። ክፍል 2 ላይ ስንመጣ ደግሞ ብሉይ ኪዳን የሚባለው ስርዓት ለእስራኤል ሕዝብና ለአንድ ማህበረሰብ እግዚአብሔር የሰጠው የኪዳን አይነት ነው ብለናል። ክፍል 3 ላይ ዛሬ ደግሞ የምናየው ብሉይ ኪዳን ጥላ ነበረ። አዲስ ኪዳን የሚባለው ነገር ሲመጣ ለአዲስ ኪዳን የሚሆነውን ስራ በሰራው ማንነት ላይ የተፈጸመ የትንቢት አካል ነው የምናየው። ስለዚህ ዛሬ መነሻ ሐሳባችን በዕብራውያን መጽሐፍ ላይ ካለ ቃል ነው። ዕብራውያን መጽሐፍ ምዕራፍ 9 ቁጥር 1 ላይ ፊተኛውም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነውን መቅደስ ነበራት ይላል። ፊተኛው ሲል ኋለኛው፣ ባለፈው ሳምንት እንዳየን ብሉይ ኪዳን ማለት የአማርኛው ቃል ላይ ብሉይ የሚለው Old Testament የሚለው የአሮጌው ኪዳን ብለናል። ስለዚህ እዚህ ዕብራውያን ላይ ምን ይላል? ፊተኛው ደግሞ ይላል። ፊተኛው ማለት አሮጌውን ኪዳን ማለት ነው። የመጀመሪያዊቱ ድንኳን ተዘጋጅታ ነበረና እርሷም ቅድስት በምትባል ውስጥ መቅረዙና ጠረጴዛ የመስዋዕትም ህብስት ነበረ ይላል። እዚህ ቃል ላይ ሁለተኛ ጥቅስ ዕብራውያን መጽሐፍ ምዕራፍ 10 ቁጥር 1 ላይ እንደዚህ ይላል፣ ሕጉ ሊመጣ ላለው በጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለው። ስለዚህ ብሉይ ኪዳን ብለን የምንለው ለአዲስ ኪዳን ጥላ ነው ማለት ነው። ስለዚህ ምን ይላል መሰላችሁ? ስለዚህም በዓመቱ ዘወትር የሚቀርብ በዚያም መስዋዕት የሚቀርቡት ሊፈጸሙ ከቶ አይችሉም ይልና እነዚያማ ባይሆን የሚያመልኩትን አንድ ጊዜ ነስተው ከዚያ በኋላ በሕሊናቸው ኃጢአታቸውን ስላለቀ ማቅረብ በተው ነበረና ይላል። እዚሁ ላይ ደግሞ ምን ይላል መሰላችሁ? ፊተኛው አገልግሎት አሮጌው ኪዳን ዕብራውያን ላይ ተሽሯል ይላል። So አሁን ዛሬ የምናጠናው እንደ ባለፈው ሳምንት ዛሬም እንግዶቼ አብረው ነው ያሉት፣ ቤዚ፣ ቴዲና ዴቭ አሉ። ስለዚህ ዛሬም አብረን የምናየው ነገር ብሉይ ኪዳን ስንል ጥላ ነው ካልን፣ ብሉይ ኪዳን ስንል እስራኤልን ብቻ ሕዝቡን ካማከለ፣ ብሉይ ኪዳን ካልን አካላዊ ወይንም ፍጥረታዊ አገልግሎት ነው ካልን፣ ይሄ ነገር ለአዲስ ኪዳን ጥላ ነው ካልን፣ አሁን ደግሞ አዲስ ኪዳን ከመምጣቱ በፊት ይሄ ትንቢት እንዴት በክርስቶስ ላይ አካል ያዘ የሚለውን ነው የምናየው። ስለዚህ አሁን ይሄ ሁሉ የብሉይ ኪዳን ነገር ጥላ ነው ካልን አካሉ ክርስቶስ ነው ማለት ነው። ስለዚህ ሊመጣ ስላለው ትንቢት ነው የተነገረው። እንደምታውቁት ለአብርሃም የተነገሩት ትንቢቶች በሙሉ ይስሐቅ ይወለዳል የተባለው እዚያ ኪዳን ውስጥ በይስሐቅ ምሳሌ ስለ ክርስቶስ ነው የተወራው። ስለዚህ እነዚህን ትንቢቶች ነው አሁን በክርስቶስ ላይ አካል የምናስይዘው። በብሉይ ኪዳን እግዚአብሔር ይሄዳል ይመጣል አይደል ያለው። ባለፈው እግዚአብሔር በኪዳኑ ምክንያት የሚሄድና የሚመጣ ነበር። አዲስ ኪዳን ግን እንደዚያ እንዳይሆን ክርስቶስ ለአንዴና ለመጨረሻ ጊዜ ይህንን ሰርቷል የሚል ነው። ዛሬም በዚህ ትምህርት ላይ ብዙ ከነሱ ጸጋ የምንካፈለው ነገር አለ። በዚህ ነገር ላይ ዛሬ የምጀምረው ከወንድማችን ቴዲ ነው ማለት ነው። እሺ ቴዲዬ ምን አለ?
ብሉይ ኪዳንን ባለፈው ሳምንት አይተናል። በዚህ ሳምንት የምናየው አዲስ ኪዳን እንዴት ይሰራል ነው። አዲስ ኪዳን የት ጀመረ የሚለውን ሀሳብ ለማውራት ሞክራለሁ። አዲስ ኪዳን የጀመረው በክርስቶስ ነው የጀመረው። ብሉይ ኪዳን ትንቢት ነው። ስለ Christ መምጣት፣ ስለሚመጣው ዘመን እግዚአብሔር አሕዛብን ዓለምን ሁሉ የሚያድንበትን ስርዓት ዲዛይን ያደረገበት የብሉይ ኪዳን የትንቢት ፍጻሜ ነው። በብሉይ ኪዳን እግዚአብሔር ትንቢት ይናገር ነበረ። ምንድን ነው? ሕጌን በልባቸው ጽፈዋለሁ፣ ከአባቶቻችሁ ጋር እንዳደረግኩት አይነት ኪዳን አላደርግም፣ አዲስን ኪዳን አደርጋለሁ የሚል ትንቢት አካል የያዘበት ነው። ያ አካል የያዘው ደግሞ ኢየሱስ በመስቀል ላይ በሰራው ስራ ነው ማለት ነው። ምንድን ነው? ከ physical ኪዳን ወይም የሚታይ ከነበረ ኪዳን ወደ spiritual ኪዳን ትራንዚት ያደረግንበት ወይም የተቀየርንበት ቦታ ነው ማለት ነው። ለክርስቶስ ኪዳን አዲስ ኪዳን Christ ሲመጣ ምንድን ነው የሆነው? ለእኛ ክርስቶስ ኢየሱስ በመሞቱ ምክንያት አዲስ ኪዳን ውስጥ ገብተናል ማለት ነው።
ከብሉይ ኪዳን የሚለይ የማይታይ ወይም ደግሞ ፍጥረታዊ ያልሆነ spiritual የሆነ፣ በብሉይ ኪዳን ስለ መገረዝ አውርተናል፣ ስለ ሕግ ስርዓት፣ ስለ መንጻት አውርተናል። አዲስ ኪዳን ላይ ግን ስንመጣ ኪዳኑ ራሱ በግለሰብና በግለሰብ መሆኑ ቀረና እግዚአብሔር ከ Christ ጋር ያደረገው ኪዳን ሆነ ማለት ነው። የአዲስ ኪዳንን በጣም የሚለየው እዚህ ጋር ነው። ብሉይ ኪዳን እግዚአብሔር ከአይሁድ ማህበረሰብ ጋር ያደረገው ኪዳን ነው። አዲስ ኪዳን ግን እግዚአብሔር ከ Christ ጋር ያደረገው ኪዳን ነው። ታስታውሱ እንደሆነ ኢየሱስ በመጨረሻው የጌታ እራትን በሚበሉበት ሰዓት ምንድን ነው ያላቸው? ይህ ለአዲስ ኪዳን የሚፈስ ደሜ ነው ነው ያለው። ስለዚህ የአዲስ ኪዳን ጅማሬ ያለው በ Christ ላይ base ያደርጋል ማለት ነው።
ስለዚህ ዛሬ እንግዲህ የብሉይ ኪዳን ጥላነት በአዲስ ኪዳን አካል ነው እያወራን ያለ ነው። አሁን እግዚአብሔር ብሉይ ኪዳንን እንዴት በአዲስ ኪዳን ምሳሌ የሆነውን ነገር Christ ላይ እንደሰራ ነው እያየን ያለ ነው። ለኃጢአት መስዋዕት የሚቀርበው በግ ነው ብለናል በብሉይ ኪዳን ላይ። አዲስ ኪዳን የሚባለው ከመመስረቱ በፊት እንግዲህ ዕብራውያን ላይ ትዝ ይላችሁ እንደሆነ ለአንዴና ለመጨረሻ ጊዜ በራሱ የኃጢአትን መስዋዕት ካቀረበ በኋላ ወደ ቅድስት ገባ ነው የሚለው፣ በገዛ ደሙ ነው የሚለው። ስለዚህ አሁን አዲስ ኪዳን ላይ ስትመጡ በጊዜ ነው የምንቀርበው የሆነ ነገር ነው ወይስ ምንድን ነው? እስቲ ቤዚ።
ልክ ቅድም እንደተባለው የብሉይ ኪዳን የአዲስ ኪዳን ጥላ ስለነበር ልክ ወደ አካሉ ስንመጣ ጥላ የነበሩት ነገሮች እንዴት ወደ አካል እንደመጡ እናያለን። ለምሳሌ አንዱ የመጀመሪያው ስርዓት በብሉይ ኪዳን እስራኤላውያን ኃጢአት በሚያደርጉበት ጊዜ ለኃጢአታቸው ማስተሰሪያ በግ፣ ፍየል ያለውን የእንስሳ አይነት ይዘው ለኃጢአት ስርየት ያደርጉ ነበር። ደም ሲፈስ ስለሆነ ስርየት የነበረው። ስለዚህ በአዲስ ኪዳን ግን ስንመጣ አሁን የሚቀርብ በግ የሚቀርብ ፍየል የለም። አንድ ጊዜ ኢየሱስ ክርስቶስ ራሱን መስዋዕት አድርጎ፣ ምክንያቱም ዮሐንስ ላይ ምን ይላል? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። ስለዚህ አሁን በአዲስ ኪዳን የሚቀርብ በግ ቀረና የዛኛው አካል የዛኛው የጥላው የተፈጸመው ማን ላይ ሆነ? ክርስቶስ ላይ ሆነ ማለት ኢየሱስ ክርስቶስ ለኃጢአት ስርየት የሚሆን በግ ሆኖ በአዲስ ኪዳን ቀረበ ማለት ነው። በብሉይ ኪዳን የነበረ ስርዓት ሌላ ደግሞ የቤተ ክርስቲያን የቤተ መቅደስ ስርዓት ነበረ። ቤተ መቅደስ ውጫዊ ነበር፣ የሚታየው ነበረ። በአዲስ ኪዳን ስንመጣ አሁን እኛን ራሳችን ቤተ መቅደስ አደረገን። ስለዚህ አሁን የሆነ ቦታ ከመሆን ቀረና ወደ ውስጥ ሆነ ማለት ነው። ስለዚህ እኛ በአዲስ ኪዳን እኛ ሆንን ቤተ መቅደስ ማለት ነው። ስለዚህ በድሮ ጊዜ እግዚአብሔር በውጪ ነበር የመጣ በመንፈሱ ያገኛቸዋል፣ presence ኡ አብሯቸው ይሆናል። አሁን በአዲስ ኪዳን ግን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ናችሁ ከእናንተ ጋር እሆናለሁ ብሎ ኪዳን ስላደረገ አሁን የሚሄድ ሳይሆን አብሮን ከኛ ጋር የሚሆን ሆነ ማለት ነው። ስለዚህ የምንጸልየውም ጸሎት በዚህ ጊዜ ይቀየራል ማለት ነው። ትተን አትሂድ የሚለው ይቀርና already ከኛ ጋር አብሮ የሚያድር አማኑኤል የሆነ መንፈስ ቅዱስ ከኛ ጋር ሆኗል ማለት ነው። ስለዚህ እነዛ በጊዜ በብሉይ ኪዳን አሮጌው በነበረው ኪዳን ውስጥ የነበሩት እነዛ ጥላዎች በሙሉ በአዲሱ ኪዳን አካል እየያዙ እናያለን ማለት ነው።
Wonderful። ብሉይ ኪዳን ለአዲስ ኪዳን ጥላ ነው፣ ምሳሌ ነው ብለናል የተነሳን የእግዚአብሔር ቃል። ስለዚህ ኪዳን የሚለውን ቃል እንኳን ስናወራ ያልነው በአንድ ነገር ላይ ያለ ስምምነት ነው ያልነው አይደለ? እስራኤልና ሕዝቡ ማለት ነው። እስራኤልና ሕዝቡ ማለት ነው። ስለዚህ ምን ማለት ነው? አሁን እግዚአብሔር ከሆነ ሕዝብ ጋር አይደለም ኪዳን የገባው። በዚህ ውስጥ እስቲ ዝም ብለን የምናየው ነገር ለምሳሌ በብሉይ ኪዳን በኋላ በደንብ የምናየው ነገር በብሉይ ኪዳን እግዚአብሔር ከሰው ጋር ይሄዳል ይመጣል አይደል? አዲስ ኪዳን ላይ አሁን ቅድም ቤዚ እንዳለችው ነው እግዚአብሔር የሚሄድ የሚመጣ አይደለም። ኪዳኑ የተመሰረተው በማን ላይ ነው? በክርስቶስ ላይ ነው። ስለዚህ አሁን እግዚአብሔር በክርስቶስ አማካኝነት ነው። አሁን እግዚአብሔር በክርስቶስ የሆነውን ነገር ነው እየተቀበለ ያለው ማለት ነው። ስለዚህ አሁን እኛ ማወቅ ያለብን ብሉይ ኪዳን ለአዲስ ኪዳን ጥላ ነው ብቻ ሳይሆን ከአዲስ ኪዳን በኋላ የመጣችው ቤተ ክርስቲያን ስለሆነች፣ እስቲ በዚሁ አጋጣሚ ልንገራችሁ፣ አዲስ ኪዳን መቼ ነው የተመሰረተው? እንደው አሁን ዝም ብለን አዲስ ኪዳን መቼ ነው የተመሰረተው? ዴቪ።
አዲስ ኪዳን የተመሰረተው ክርስቶስ ለሰው ልጆች የሚገባውን ስራ ሰርቶ ከትንሣኤ በኋላ ነው። ትንሣኤ ካደረገ በኋላ ነው እና መንፈስ ቅዱስ ወደኛ ዓለም ከመጣ በኋላ እግዚአብሔር ለሰው ልጆች ያሰበውን የአዲስ ኪዳን እንትን ፈጽሞ ከሄደ በኋላ ነው። አዲስ ኪዳን ደግሞ
ብዙ ሰው አዲስ ኪዳን የሚመስለው ከማቴዎስ ወንጌል ነው የሚመስለው።
ትክክል።
ልክ ነው። በጣም።
ማቴዎስ ወንጌል ወይንም ደግሞ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ አዲስ ኪዳን የሚል መጽሐፍ ከዛ በኋላ ይመስለዋል።
እሱ ታሪክ ነው።
እሱ ታሪክ ነው።
ታሪክ ነው። ሊመጣ ስላለው ነገር የሚተረክ ትረካ ነው ማለት ስለ ታሪኩን ነው። እነ ዮሐንስ፣ እነ ሉቃስ፣ እነ ማቴዎስ፣ እነዚህ ሁሉ እነ ማርቆስ ያወሩት የነበረውን ታሪክ ነው የተረኩልን። ነገር ግን ትክክለኛው ነገር የሚጀምረው ክርስቶስ ሞቶ ከተነሳ በኋላ፣ ከትንሣኤ በኋላ፣ መንፈሱን ከሰጠን በኋላ አዲስ ኪዳን ከዛ ጀምሯል። ይሄ ነው እና ሀሳቤን ልቀጥል። እኔ በዚህ በአዲስ ኪዳን ላይ ቅድም እንዳላችሁት ጥላና አካል የሚባል ነገር አለ። ለምሳሌ በብሉይ ኪዳን ላይ ወይም ደግሞ በቀደመው ወይም በአሮጌው ኪዳን፣ በተሻረው ኪዳን እርግጠኛ መሆን ያለብን እዚህ ጋር የቀጠለ ነገር የለም። አዲስ ኪዳን የመጣው አሮጌው ነገር ቆሞ ነው። ስለዚህ መንፈሳዊ ነገር ምንድን ነው? አቋም ነው። አቋም ይፈልጋል። ይህ አቋም ደግሞ የእኛ የግል አቋም ሳይሆን የእግዚአብሔር አቋም ነው። እግዚአብሔር ብሉይን አቁሞ ጨርሶ ዓላማውን አሳክቶ ወደ ሁለተኛው ወይም ደግሞ ሀሳቡን ወደሚፈልግ ወደሚፈጽምበት ሁለተኛው ኪዳን ውስጥ ገብቷል እግዚአብሔር። እኛ አሁን የምንቀጥለው ወይም ይዘን የምንመጣው ነገር ሊኖር አይገባም። ቆሟል። ይዘን በምንመጣበት ጊዜ ነው የህይወታችን ምስቅልቅሎች ወይም ደግሞ ትክክለኛው እግዚአብሔር የሚፈልገውን picture ውጤት በህይወታችን ማሳየት መኖር ያልቻለው እግዚአብሔር የማይፈልጋቸውን ነገሮች ጎትተን ይዘን ስለምንመጣ ነው። ስለዚህ ማመን ያለብን እግዚአብሔር ብሉይ ኪዳንን ጨርሶ አዲሱን ኪዳን በክርስቶስ ፈጽሞ ሄዷል። አዲስ ኪዳንም አሁን ተጀምሮ የቆመ ነገር አይደለም፣ ተፈጽሟል፣ ጨርሶ ነው ያለው። ስለዚህ የመጀመሪያው ወይም የብሉይ ኪዳን አሮጌው ኪዳን የተፈጸመውና የተሻረው ኪዳን ላይ ቀድሞ እንዳልነው በሮሜ ላይ እንደተጻፈው የሕግ መሰጠት፣ አምላክነት፣ የቤተ መቅደስ ስርዓት የሚባሉት እስራኤል ለሚባል nation ወይም ህዝብ እግዚአብሔር ለነሱ ብቻ specifically የተሰጠ ኪዳን ነበረ። ስለዚህ ይሄ የነበረው ነገር ጥላ ሆኖ በአዲስ ኪዳን ሲመጣ ግን ለእኛ ለሰው ልጆች ሁሉ እግዚአብሔር በክርስቶስ ያሰበውን ሐሳብ በአዲስ ኪዳን ፈጽሞታል። አሁን አካሉ ሁላችንም ነን። የእግዚአብሔር ሐሳብ ዓለም ሁሉ እንዲድን ነው ተብሎ ተጽፏል በዮሐንስ ወንጌል ላይ። ስለዚህ አሁን እግዚአብሔር ዓለምን ሁሉ እንዲድን ወዷል። ስለዚህ እስራኤላውያን በዛን ዘመን የመመረጣቸው ሚስጥር ጥላ ሆኖ አካሉ ግን እኛ ነን። አሁን ሌላው ኪዳኑ የብሉይ ኪዳን ወይም ደግሞ አሮጌው የተሻረው ኪዳን ውጫዊ ነበር። የሆነ ነገር ላይ የሚሰራ ስርዓት ሆኖ ሰውን ወደ እግዚአብሔር ወደሚፈልገው ነገር ያላመጣ ነው። አካላዊ ነበረ። አሁን ግን ወደዚህ ወደ አዲሱ ኪዳን ስንመጣ ግን መንፈሳዊ ነው። ስለዚህ እነዚህን ልዩነቶች ማወቅ አለብን። ውጫዊ ነበር፣ አሁን ውስጣዊ ነው። አካላዊ ነበር፣ አሁን መንፈሳዊ ነው። ይህንን ይዘን እየመጣን እያለ ካህኑ ደግሞ ቀድሞ በብሉይ ኪዳን ጊዜ እነ አሮን ነበር ካህን የነበሩት። የነዚህ አካል ግን እነዚህ ጥላ የነበሩት ካህኖች አሁን በአዲሱ ኪዳን ግን የክርስቶስን አካልነት ያሳያሉ። ስለ ክርስቶስ ይናገራሉ። ስለዚህ ትክክለኛው ጥላ የነበሩት አካል ሆኖ የመጣ ነገር አለ። ስለዚህ ያንተን ጥላ ካየኸው ካንተ ጥላ ያንተን ጥላ በብርሃን ውስጥ ካየኸው ያንን የሚወክል ማንነት አለ ማለት ነው። ስለዚህ አንድ ግዑዝ ነገር አለ ማለት ነው። ስለዚህ እኔ ያለው ማለት ነው። ጥላዬ ካለ እኔ ያለው ማለት ነው። ስለዚህ ጥላዬ ላይ መቆም የለብህም። እኔ ጋር ከደረስክ ነገሩ አልቋል ማለት ነው። እኔን አግኝተኸኛል ማለት ነው። ስለዚህ አሁን ክርስቶስ በአዲስ ኪዳን የአዲሱ ኪዳን ፍጻሜ የሆነው ክርስቶስ መጥቷል። ስለዚህ ሌላ የምንጠብቀውም ካህን የለም፣ ሌላ የምንጠብቀውም ስርዓት የለም። ቤተ መቅደስ የሚለው ደግሞ በቤተ መቅደስ ይደረግ የነበረው ስርዓት በብሉይ ኪዳን ወይም በተሻረው ኪዳን ውስጥ አሁን ቤተ መቅደስ ሆነን የመጣን እኛ ነን። የእግዚአብሔር ማደሪያዎች ነን። አሁን ሕጉ በዛን ወቅት በጽላት ላይ እንደሚጻፈው አሁን የእግዚአብሔር ሕግ የእግዚአብሔር ሐሳብ በእኛ ውስጥ ተቀምጧል። ስለዚህ እነዚህ አሰራሮች አሉ። ብሉይና አዲስ ኪዳን ስትል አሰራሮቹን ነው እግዚአብሔር የቀየረው አይደለ? ስለዚህ እንደዚህ ነው። ይሄንን ነው አሁን እግዚአብሔር በአዲሱ ኪዳን ፈጽሞ አጠናቆ ያረፈው። ከነዚህ የተነሳ አንድ ነገር ልል የምፈልገው ነገር አለ። እነዚህን ካወቅን ሰው በአዲስ ኪዳን እግዚአብሔር የፈለገውን ነገር ማሳካቱን መፈጸሙን ከገባን፣ by the way ከገባን፣ የእግዚአብሔር ሐሳብን ካገኘ ነው መዝሙሮቻችን አዲስ ኪዳናዊ ሊሆን ይገባል። ስለዚህ እነዚህን ሁሉ ነገሮች ከተረዳን እነዚህን ነገሮች ሁሉ ዓላማ አላቸው ልል ፈልጌ ነው።
እያየን ያለነው አዲስ ኪዳን የሚባለው ነገር በብሉይ ኪዳን ከነበረው ጥላ ተነስተን ያ ጥላ አካል አግኝቷል። አሁን ያ አካል ማንነት ክርስቶስ ነው። ስለ በግ ተነስቶ የሆነ በግ አይደለም ማሰብ ያለብን። አሁን በጉ የታረደው Christ ነው ብለናል። አሁን ፍየል አይደለም የምናስበው የታረደው። ለዚህ ነው ጴጥሮስ ሲናገር ነውር እንደሌለው አለና እንደ ኮርማ፣ እንደ ፍየል፣ እንደ እርግብ፣ እንደ ዋኖሶች አይደለም አለ።
አሁን ያለ ነውር የሆነ ደም የፈሰሰ የክርስቶስ ደም አለ ይላል። ይህም ደግሞ የዓለምን ኃጢአት ሁሉ ያነጻል ነው የሚለው። አሁን እያወራን ያለነው በብሉይ ኪዳን የነበሩ ነገሮች ሁሉ በክርስቶስ ምን ሆነዋል? አካል ይዘዋል፣ ተፈጽመዋል። ሌላው በዕብራውያን መጽሐፍ ላይ እንደሚለው አሁን አዲስ ኪዳን በመምጣቱ አሮጌው ምን ሆኗል? ተሽሯል። እዚህ ላይ እርግጠኛ መሆን አለብን። ቅድም ዴቭ እንዳልከው አቋም ስለሚያስፈልግ የተሻረው ምንድን ነው ሲባል አሁን እንደ ብሉይ ኪዳን ቤተ መቅደስ አያስፈልግም። አሁን ቤተ መቅደስ እኛ ነን። አሁን እንደ ብሉይ ኪዳን የሆነ ካህን አያስፈልገንም። አሁን ካህናችን Christ ነው ማለት ነው። ስለዚህ ይሄ ትንቢት ሁሉ መጥቶ በማን ላይ ተፈጸመ?
Christ ላይ።
ስለዚህ መስቀል ላይ ኢየሱስ ተፈጸመ ሲል ምንድን ነው የተፈጸመው? ትንቢቶቹ ናቸው። ያ የነገር ጥላ የተባለው ነው የተፈጸመው። አሁን ለዚህ ነው በብሉይ ኪዳን የነበረውን ነገር በሙሉ እያነሳን አዲስ ኪዳን ላይ ምንም አናደርገው፣ አንጠቀምም። ለምን? ብሉይ ኪዳን already ለአዲስ ኪዳን ሽግግር አድርጓል። አሁን already ዋናው ነገር ሞግዚት የነበረው ነገር ለዋነኛው ነገር ሰጥቶታል ብለናል። አሁን እስቲ አሁን already የብሉይ ኪዳን አገልግሎት ምን አድርጓል? Expired አድርጓል።
ምናልባትም ከተጠቀምከው ህይወትን ይመርዛል።
ልክ ነው፣ እውነት ነው።
ልክ በምግብ ሸቀጥ ሱቅ ውስጥ ገብተህ አይተህ፣ ለዚህ ነው እኮ ሰዎች መንፈሳዊ ነገር serious አድርገህ ካላየኸው ምናልባት ውጤቱን የምታየው በህይወት መመሰቃቀል ውስጥ ነው።
አዎ፣ እውነት ነው።
እና በምግብ መሸጫ እንትኖች መደርደሪያ ላይ ጊዜውን አይተህ ይጎዳኛል ብለህ እንደምትተወው በመንፈሳዊ ትምህርት ውስጥ በመንፈሳዊ ህይወትህ ውስጥም ትክክለኛ ኪዳንን ያልጠበቁ ነገሮችን ቀለል አድርገህ የምትወስዳቸው ከሆነ impact ኡ ምናልባትም ከዛኛው ምግብ ይበልጣል።
ልክ ነው። ልክ ነው።
ያኛው ምግብ በሆነ መንገድ ልትፈወሰው ትችላለህ። ይሄ ግን ብዙ ዋጋዎችን የመክፈል እንትን ውስጥ ያሳልፈሃል።
ልክ ነው።
ስለዚህ ይሄ this much serious ነው ለማለት
ልክ ነው። እውነት ነው። ስለዚህ አሁን ለብሉይ ኪዳናችንን ብለን እያጠናን ያለንበት ባለፈው ሳምንት የተነሳ ነው። ብሉይ ኪዳን የተሰጠው ለማን ነው?
ለአይሁዳውያን።
ለእስራኤላውያን። እኛን ይመለከተናል?
አይመለከትም።
በፍጹም አይመለከተንም። ስለ ኪዳን ነው የምናወራው። ኪዳን ስንል ምን ማለት ነው? እግዚአብሔር ያደረገው ስምምነት ከእስራኤል ማህበረሰብ ጋር፣ እንደ ሀገር ደግሞ እግዚአብሔር ሊመጣ ላለው መንግስት ጥላ አድርጎ ያመጣው የእስራኤልን መንግስት ነው። ስለዚህ አሁን እስራኤል የሚባል ህዝብን ለአዲስ ኪዳን ለምትመሰረተው ቤተ ክርስቲያን ጥላ ነበሩ ማለት ነው። እስኪ አንድ ነገር በዚሁ አጋጣሚ ባለችን ሰዓት አሁን እግዚአብሔርን ለመፈለግ ወደ እስራኤል የሚባል አገር መሄድ አለብን?
የለብንም። በፍጹም በፍጹም የለብንም።
አለብን?
የለብንም።
ኢየሱስ የተጠመቀበት ውሃ ውስጥ ሄደን መጠመቅ አለብን? አሁን ዮርዳኖስ የሚባል ወንዝ ውስጥ
በፍጹም።
መጎብኘት እንችላለን፣ ታሪካዊ ነገሮችን ለማየት።
መጎብኘት እንችላለን።
ጉብኝት ግን የሚያካፍልህ ነገር የለም። ያን የነበረውን historically የነበረውን ነገር ታያለህ እንጂ መንፈሳዊ impartation የለም። ለምሳሌ ሰዎችን ልታይ ትችላለህ። እዛ አካባቢ ውሃ ይጠጣሉ፣ ውሃ ይዘው ይመጣሉ፣ አፈር ይዘው ይመጣሉ። እነዚህ ነገሮች ምንም አይነት መንፈሳዊ መካፈል የላቸውም። መንፈሳዊ ነገር አሁን እግዚአብሔር የደረሰበት በክርስቶስ የደረሰበትን እውነት ተረድቶ ማመን ብቻ ነው አሁን የሚጠበቀው። ስለዚህ እነዚህ አይነት ነገሮች የሚያካፍሉ ነገር የለም። እግዚአብሔር አቋሙንም አሰራሩም ቀይሮ አሁን አቋሙ በክርስቶስ ነው። አንተ ቀድሞ የነበረው ነገር ላይ ብትቆም እግዚአብሔር አንድ step ተሻግሮ የሚፈልገውን ነገር ሰርቷል። አንተ ቀድሞ ነገር ላይ ብትቆም እግዚአብሔር ሀሳቡን ሊቀይር አይችልም። አብረህ መንፈሳዊ ሰው እውነትን የምትከተል ሰው ከሆንክ ትክክለኛ እግዚአብሔር የሚፈልገው ስፍራ ላይ መገኘት አለብህ። አሁን እግዚአብሔር ያለው በክርስቶስ ነው፣ እስራኤል አይደለም ያለው። ለዚህም ነው ቅድም ሮሜ ላይ ያወራው የጠቀስኩልህ ጥቅስ የሚናገረው ይሄ ነው። ልጅነት፣ የህግ መሰጠት፣ የቤተ መቅደስ ስርዓት ምናምን ቀድሞ ለእስራኤላውያን ነበረ። እሱም ይህንን ዓለም ሁሉ ለመድረስ የነበረው የጥላ አሰራር ነበር። አሁን ግን በክርስቶስ ሆኗል። ስለዚህ እዛ ጋር ቢቆሙ፣ ለዚህ ነው ከጥላዬ ጋር ብታወራ መልስ የለህም። የኔ ጥላ ጋር ብታወራ፣ ከኔ ጥላ ጋር የሆነ እንትን ለመፍጠር ብትፈልግ የለም፣ እኔ አካል አለሁኝ። ስለዚህ ይህን ያህል ተላልፈናል ለማለት ነው።
ስለዚህ በዚህ ዘመን አሁን እስራኤላዊ ተብሎ ለሚጠራ ማህበረሰብ እግዚአብሔር ከእስራኤል ብቻ ጋር ህብረት እንደሚያደርግ ማሰብ አይቻልም ማለት ነው። አሁን ኪዳኑ እግዚአብሔር በልጁ በኢየሱስ ለዓለም ሁሉ የሆነ የምስራች የሆነ ወንጌል ነው የሚሰበከው። ስለዚህ እዚህ ጋር በጣም እርግጠኛ የምንሆነው እስራኤል የሚባል ህዝብ ለአዲስ ኪዳን ጥላ እንጂ አሁን አካል ሆኖ የቆመ ማህበረሰብ የለም። ለዚህ ነው ጳውሎስ ትዝ ይላችኋል፣ አይሁድ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ቀጥሎ ኢትዮጵያዊም የለም።
ልክ ነው።
ኢትዮጵያዊ የሚባል ኪዳን የለም። አሁን እግዚአብሔር ይህንን ኪዳን በማን ላይ ነው ያደረገው?
Christ ላይ።
በክርስቶስ ላይ ነው። ስለዚህ ስለ እስራኤል ብቻ አይደለም እየተቃወምን ያለ ነው። ኢትዮጵያዊ የሚባልም ኪዳን እግዚአብሔር የለውም ማለት ነው። ስለዚህ አሁን አዲስ ኪዳን ብለን የምንጀምረው ትምህርት ክርስቶስ ላይ የተመሰረተ ነው። ስለዚህ አሁን በአዲስ ኪዳን ብለን የምንመጣው ትምህርት እግዚአብሔር ከማንም ጋር ኪዳን አላደረገም ማለት ነው።
ትክክል። እዚህ ጋር አሁን እንደውም አንዳንድ መታረም ያለባቸው ነገሮች አያለሁና እግዚአብሔር አሁን መንፈሳዊ ነገር ውስጥ ገብቷል። አሁን ፍጥረታዊም ግዑዝ ወይም ውጫዊ ከሆነ ነገር ወጥቶ መንፈሳዊ ነገር ውስጥ ወጥቷል። ለምሳሌ መስተካከል አለባቸው ብዬ የማስበው እንደ እግዚአብሔር ሀሳብ የማናደርጋቸው ነገሮች አሉ። በቤተ ክርስቲያን ለምሳሌ አሁን የእስራኤልን ባንዲራ ብታስቀምጥ ምንም አይነት መንፈሳዊ መካፈልን አትካፈልም። ሌሎች አካላዊ የሆነ ነገር አንተ ላይ የምትጨምራቸው ነገሮች ምንም በሰው ሕይወት ላይ የሚያመጡት ለውጥ የለም። እግዚአብሔር ከዚህ አልፎ ሰርቷል። ስለዚህ አሁን ላይ መከተል ያለብን ውጤት የሚያመጡ ነገሮች ከሆኑ መንፈሳዊ አሰራሮች አሉ።
እንመጣለን። እሱ አሁን አብዛኛው ክፍል ላይ እንመጣለን። ልክ ነው። አሁን ቅድም እንዳልከው የእስራኤል ባንዲራ እግዚአብሔር ከእስራኤል ጋር አረገ ብለን ባንዲራ ብናቆም እሳ
ምንም ትርጉም የለውም።
ባንዲራ ነው በቃ።
ባንዲራ ነው እንጂ የተለየ እስራኤል ሀገር አሁን ተነስተን ብንሄድና እስራኤል ሀገር ኢየሱስ የበላበት የጠጣበት ቦታ ብለን እግዚአብሔር በዚህ ነገር ከኛ ጋር ህብረት ያደርጋል ብንነሳ ምንም ጥቅም የለውም።
መካፈል ሌላ ነገር
ቱሪዝም።
ስለዚህ truth ኡ አዲስ ኪዳን እግዚአብሔር ያ ነገር ጥላ ስለነበረ ክርስቶስ ላይ ነው ያረፈው። ስለዚህ ትንቢቶች ሁሉ ለአብርሃም የተነገረው ተስፋ ስለማን ነው? ስለ ክርስቶስ ነው አይደለ? ገላትያ ላይ ምን አለ? በይስሐቅ ምሳሌ ዘርን እሰጥሃለሁ ያለው ያ የተስፋ ቃል ክርስቶስ ነው ነው የሚለው እንጂ ሌላ ነገር የለውም። በያዕቆብ የተነገረው የተስፋ ቃል ማን ነው? በኖህ የተነገረው ምሳሌ ማን ነው? አሁን እዛ ጋር ያለው ኪዳን ብለን ምን Christ ነው። መርከቡ ማን ነው?
Christ።
ክርስቶስ ነው እንጂ አሁን ሌላ ነገር የለም። አሁን ዓለም ላይ አዲስ ሃይማኖት የለም፣ አዲስ የሚመጣ ኪዳን የለም፣ አዲስ የሚፈጠር መንፈሳዊ ስርዓት የለም። እግዚአብሔር በክርስቶስ ሁሉን ነገር ምን አድርጓል? ጨርሶ ፈጽሟል። ያልነው ምንድን ነው? በመስቀል ላይ ተፈጸመ ያለው ምኑን ነው? ትንቢቱን ነው። ያንን ኪዳን ነው በራሱ ላይ አካል ያስያዘው። ዛሬ እያወራን ያለነው ይሄ በክርስቶስ ኢየሱስ የአዲስ ኪዳን አካል ተብሎ ፍጻሜ ተብሎ የተነገረው ሁሉ ነገር የተፈጸመበት ማንነት ክርስቶስ ነው እያልን ነው። አሁን ክፍል ሶስታችን ላይ ያ ጥላ በክርስቶስ ላይ አካል ይዟል። እስቲ ቴዲ ምን አለ እዚህ ላይ?
ምንም ብዙ የተለየ የሚጨምረው ነገር የለኝም። ግን ምንድን ነው፣ አዲስ ኪዳን already Christ ላይ ነው የተመሰረተው። ከክርስቶስ ውጭ ሌላ ወሬ አይወራም። ቤተ ክርስቲያን emphasis መስጠት ያለባት አዲስ ኪዳን ከተወራ የሰው performance አይወራም፣ የብሉይ ኪዳን ሕግ አይወራም። በብሉይ ኪዳን ወይም በትንቢቶች የተጻፉ አንዳንድ ቃሎችን እየመዘዝን በአዲስ ኪዳን የምንኖርበት አይደለም። አጠቃላይ አዲስ ኪዳን Christ ላይ base ያደርጋል ማለት ነው። Already ሁሉ የሕግ ሁሉ ፍጻሜ፣ የትንቢት ፍጻሜ፣ እያንዳንዱን ነገር ሰርቶ የፈጸመው Christ ነው። ስለዚህ አዲስ ኪዳን Christ ላይ ነው ማለት ነው።
Wonderful። ስለዚህ በኋላ በክፍል 4 ላይ የምናያቸው ነገሮች ትዝ ይላችሁ እንደሆነ ጌታ ኢየሱስ ምን አለ? ይህንን ቤተ መቅደስ አፍርሱስ በሶስተኛው ቀን አስነሳዋለሁ አለ። በራሱ ስለሚሆነው ነገር ነው አለ ትንቢት ሲናገር። ቀጠለና የዓለምን ኃጢአት የሚያስወግደው Christ ነው አለ። ቀጠለና ምን አለ? የወደዳቸውን እስከ መጨረሻው ምን አረገ?
ወደዳቸው።
አሁን እግዚአብሔር ሁለት አቋም ይዞ አይደለም የሚሄድና የሚመጣ ወይንም ደግሞ የሚወድና የሚጠላ ሆኖ አይደለም የተገለጠው። አሁን የወደዳቸውን እስከ መጨረሻው ምን አረጋቸው? ወደዳቸው። ስለዚህ አዲስ ኪዳን ከፍቅር የተጀመረው እግዚአብሔር ፍቅሩን የገለጠበት ማንነት ክርስቶስ ስለሆነ ነው። አሁን እኔን እግዚአብሔር ጥሎኝ ይሄዳል፣ ክፍል 4 ላይ እናያለን። አሁን እግዚአብሔር በአዲስ ኪዳን ውስጥ የሚወጣ የሚሄድ መንፈስ ነው ያደረገው፣ ክፍል 4 ላይ እናያለን። አሁን በአዲስ ኪዳን የምናያቸው መዝሙሮቻችን፣ ትምህርቶቻችን፣ ጸሎቶቻችን ምንድን ናቸው? እስቲ የብሉይ ኪዳን ጸሎት በአዲስ ኪዳን የሚጸለይ ትዝ ይላችኋል? የብሉይ ኪዳን ጸሎት በአዲስ ኪዳን የሚጸለይ ትዝ የሚላችሁ ካለ?
እግዚአብሔር ራራልኝ፣ ጣትህን ላክልኝ፣
ራራልኝ፣ ጣትህን ላክልኝ፣ ኃጢአቴን ይቅር በል፣
ኃጢአቴን ይቅር በል፣
ፊትህን መልስልኝ፣
ፊትህን ወደ እኔ መልስ፣ መንፈስህን አትውሰድብኝ።
ጎብኘኝ፣
እነዚህ ጸሎቶች የምን ጸሎቶች ናቸው?
የብሉይ።
የብሉይ። አዲስ ኪዳን ላይ መጸለይ ያለባቸው አይ ለምን መሰላችሁ? እነዚህ ነገሮች ቅድም እናንተ እንዳላችሁት ነው። በብሉይ ኪዳን የነበሩ ሰዎች እንደ ኪዳኑ የሚደረግ የጸሎት አይነት ነው ብለናል አይደለ?
ልክ ነው።
ስለዚህ አሁን እኛ አዲስ ኪዳን ላይ ነው ያለነው፣ የነገሩ ጥላ ላይ ነው ያለነው አይደለም፣ የነገሩ አካል ላይ ነው ያለነው።
እዚህ ጋር የእግዚአብሔር ቃል ምን ይላል? በእግዚአብሔር ቃል በጥቅስ ደግሞ ብንጨምረው ጥሩ። ምን ይላል? ዕብራውያን 8 ላይ ፊተኛው ኪዳን ነቀፋ ባይኖረው ሁለተኛ ስፍራ ባላስፈለገ ነበር ይለና ፊተኛና ኋለኛ።
ፊተኛና ኋለኛ ነው የሚለው።
ስለዚህ ታች ወርዳችሁ ደግሞ መጨረሻ ላይ ቁጥር 13 ላይ ምን ይላል? አዲስ በማለቱ ፊተኛውን አስረጅቶታል፣ አሮጌውና ውራጅ የሆነው ሊጠፋ ቀርቧልና ይላል። ስለዚህ ሊጠፋ ቀርቧልና ያለው ገና ስላልተፈጸመ ነበር። አሁን ብሉይ ኪዳን ወይም አሮጌው ነገር ምን ብሏል? ጠፍቷል ወይም አልፏል ማለት ተሽሯል። ስለዚህ አሮጌ በሆነው ነገር ውስጥ ራሳችንን ማስቀመጥ የለብንም። አሁን አዲስ ወደ ሆነው ወደ ተቀየረው ማለት እግዚአብሔር አሰራሩን በቀየረበት በአዲሱ መንገድ ውስጥ ነው መግባት ያለብን እንጂ የአሮጌውን ነገር የጥላውን ነገር እየጎተትን እያመጣን ቤተክርስቲያን ላይ ለመተግበር መሞከር ቅድም ዴቭ እንዳለው ምንድን ነው expire ያደረገን ነገር መጠቀም እኛኑ ነው ዋጋ የሚያስከፍለን። ለምን እግዚአብሔር already ነገሩን ገልጦታል። የእግዚአብሔር ቃል ወደኛ መጥቷል። መንፈስ ቅዱስ በእኛ ውስጥ ነው። ስለዚህ ይሄንን መርምሮ ይሄንን ነገር understand አድርጎ መኖር ከኛ expect ይደረጋል። ይሄ ለዚህም ነው አሁን መማር ያስፈለገን እና እየተማርን ያለ ነው። ስለዚህ እያንዳንዳችን ይሄንን ስንማር ሳንቀላቅል ያኛው ለትምህርታችን ተጽፏል፣ ጥላ ነበረ፣ አሮጌ ነበር፣ አሁን ተሽሯል ይሏል። ይኸው የእግዚአብሔር ቃል ነው የሚለው፣ እኛ አይደለንም የምንለው። የእግዚአብሔር ቃል ምን ይላል? ተሽሯል ካለ የኛም አቋም የእግዚአብሔር ቃል ስለሆነ ተሽሯል፣ አሮጌው አልፏል።
አንቺ ያነበብሽው ቃል ላይ ምን ይላል? ዕብራውያን መጽሐፍ ምዕራፍ 10 ላይ ቁጥር 8 በዚህም ላይ መስዋዕትንና መባን በሙሉ የሚቃጠልን መስዋዕትንም ስለ ኃጢአት የሚሰዋ መስዋዕትን አልወደድክም። Old Testament እግዚአብሔር ምን አላረገም? አልወደደውም። ለምን? ጥላ ነው የነገሩ ዋናው ነገር ይልናል ይላል። በእርሱም ደስ አላለውም ብሏል። ስለዚህ እንደ ሕጉ የሚቀርቡት ናቸውና። ቁጥር 9 ላይ ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏልና ሁለተኛውን ሊያቆም ፊተኛውን ሽሯልና። አየህ አሁን ፊተኛው ምን ሆኗል? ተሽሯል። እዚህ ጋር ሊያቆም ስለሚል ይሄ የተነገረው ትንቢት ስለማን ነው? ስለ ክርስቶስ ነው። እዚህ ጋር ኢየሱስን ነው ቀጥታ አመጣና የፊተኛውን ምን አረገው?
ሻረው።
ሁለተኛውን አምጥቶ ምን አረገው? አቆመው። አሁን እግዚአብሔር አቋሙ ሁለተኛው ላይ፣ አሮጌው ላይ የለም። አሁን ከ Old Testament mind እና ትምህርት እና ጸሎትና መዝሙር totally መውጣት አለብን። ቤተ ክርስቲያን የተቀላቀለ ኪዳን ውስጥ ነው ያለችው አይደል? በዚህ ዘመን አማኙ አሁን የተቀላቀለ ነው። አዲስ ኪዳንንና አሮጌውን ኪዳን አልለየንም። ስለዚህ አሁን ጸሎት፣ መዝሙሮች ምናምን አሁን ክፍል 4 ላይ እናያለን። ዛሬ ክፍል 3ታችን የመጨረሻው ሀሳባችን Old Testament አሮጌው ኪዳን በጥላነት ለአዲስ ኪዳን ሞግዚት ነበር። አሁን አዲስ ኪዳን መጥቷል። ይሄም በክርስቶስ ተፈጽሟል። ከመጀመሪያው እስከ መጨረሻ ያለውን ስታጠኑ በክርስቶስ ላይ ያለቀ ስራ ነው። አሁን ክፍል 4 የምንማረው በቤተ ክርስቲያን ዘመን አዲስ ፍጥረት ምን አይነት ኑሮ ይኖራል፣ በተፈጸመው ስራ ላይ እንዴት ይመላለሳል፣ የሚቀጥለው ሳምንት ላይ ማንኛውም ጥያቄ ካለ በስር በሚያልፈው ስልክ ቁጥር አድራሻችን ሊያገኙን ይችላሉ። ተባርካችኋል። እንወዳችኋለን። መልካም ሆኖላችኋል።